ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ቶሎና አጫውተኝ ቶሎና። እንደምን ዋላችሁ፣ እንደምን አመሻችሁ ውድ የካሌብ ሾው ተከታታዮች፣ እኔ ቬሮኒካ አዳነ ነኝ። እንኳን አደረሳችሁ። ዛሬ ልዩ እንግዳ ይኖረኛል። የበዓል ፕሮግራም አይደለም፣ ልዩ እንግዳ ይኖረኛል። እንግዳውን ደግሞ አብረን በመሆን የምን
ውድ ተመልካቾቻችን እንግዳ ናት፣ እንግዳ ናት፣ እንግዳ ናት። የዛሬዋ እንግዳችን እጅግ የምንወዳት ድምፃዊ ቬሮኒካ ናት። አስደሳች ቆይታ ይኖረናል። እነሆ ካሌብ ሾው ተጀመረ። አብራችሁን ሁኑ።
እንኳን አደረሳችሁ።
መልካም በዓል ብለናል።
መልካም በዓል ብለናል። እሺ።
በርካታ አድናቂዎች አሉሽ። በግሌ ያገኘኋቸው አድናቂዎችሽ አሉ። የተወሰነ እነሱን ደግሞ እንጋብዝና እንመለሳለን።
እሺ።
ስምሽን እስኪ አስታውቂ።
ክርስቲና ኤልያስ እባላለሁ።
ክርስቲና ኤልያስ፣ እንዴት ነሽ? ሰላም ነው?
ሰላም።
ቬሮኒካን ዘፈኖቿን ብዙ ታዳምጫለሽ?
በጣም አዳምጣለሁ።
ትወጃታለሽ ማለት ነው። የትኛውን ዘፈኗን ነው በጣም የምትወጂው?
አንተ ሰው የሚለው።
በአካል ተገናኝታችሁ እንደምትወጃት ምናምን ነግረሻት ታውቂያለሽ?
አላውቅም።
አታውቂያትም? አይተሻትም አታውቂያም?
አይቻት አላውቅም፣ ግን እንትን አይቻት አላውቅም፣ ግን የአክስቴ ጓደኛ እንደሆነች ብቻ ነው የማውቀው።
ተይ እንጂ፣ የአክስትሽ ጓደኛ ሆና እንዴት አላገኘሻትም ታዲያ?
አግኝቻት አላውቅም።
እስኪ ለእሷ ያለሽን ፍቅር በዘፈን ትገልጭላታለሽ፣ ትዘፍኝላታለሽ ዛሬ ማለት ነው። አብረን እንከታተል።
ሀይ ተበተመወታ አትቅጣኝ ተው በዝምታ፣ አይ ተስፋ ይዤ በገና ዛሬም ነጋ እንደገና፣ አፍቅሮኝ እያባዘነ ልቤም መችሎ አመነ። እንደ ዋዛ ነው ስትፈቀር ዋ ስትል ዋላ እንዳቀር፣ አሁን ኩራትን ተወታ ግናም ወደኸኛል ልመና። አንተ ሰው፣ ኧረ አንተ ሰው፣ ኧረ አንተዬ፣ አንተ ሰው ኩራትህን ቀንሰው ተው። አንተ ሰው፣ ኧረ አንተ ሰው፣ ኧረ አንተዬ፣ አንተ ሰው ዋናው ልብ ተውተዊ።
ቬሮኒካን ብታገኛት አሁን ቬሮኒካን ብታገኛት
ደስ ይለኛል።
ትወጃታለሽ? Surprise!
የኔ ቆንጆ። ቤት ልምጣ፣ በዛ ልምጣልሽ፣ በዚህ ልምጣልሽ።
እኔ እመጣለሁ።
ቁጭ በይ፣ ቁጭ በይ፣ ትመጣለች።
እንዴት ነሽ?
ደህና።
ድምፅሽ በጣም ነው የሚያምረው።
አመሰግናለሁ።
እንዴት አየሻት? የሚገርም ነው።
ደንግጣለች።
በጣም ትወጃታለሽ። ይኸው አግኝተሻታል። እንግዲህ ያለሽን ፍቅር ግለጭላት እስኪ፣ እንዴት እንደምትወጃት ንገሪያት።
ቬሮኒካ በጣም ነው የምወድሽ። ድምፅሽ በጣም ደስ ይላል።
እናመሰግናለን። በጣም Thank you።
በጣም ነው የምወድሽ። እሺ ጎብዢ፣ ድምፅሽ በጣም ነው የሚያምረው።
እኔም እወድሻለሁ።
እሺ ሟ።
እስኪ ስምሽን አስታውቂ።
እሺ፣ ማርዳ እባላለሁ።
ማርዳ፣ የቬሮኒካ አድናቂ እንደሆንሽ ነው የሰማሁት።
በጣም።
እስኪ ስለ እሷ ያለሽን ሀሳብ ልስማ መጀመሪያ።
ያው ስለ ቬሮኒካ እንዲህ ብዬ መናገር በጣም ይከብደኛል። እኔ actually የጀማሪ ዘፋኝ ነኝ። ገና እየመጣ ያለው ዘፋኝ ነኝ። እሷ በጣም ወርዳ ነበረ የምትመክረኝ። More እንደውም ወደ ዘፈኑ ራሱ እንድመጣ ያደረገችኝ እሷ ናት። በጣም መልካም ሴት ናት ቬሮኒካ በጣም።
እንደው ተገናኝታችሁ ሀሳብ ለሀሳብ ለመቀያየር ተገናኝታችሁ ታውቃላችሁ?
አይ፣ ቴሌግራም ላይ ነበር የምኖረው እስካሁን።
አዎ፣ በአካል አግኝተሻት አታውቂም?
በአካል አግኝቻት አላውቅም።
Okay፣ ብታገኛት?
Wow፣ እሞታለሁ፣ እሞታለሁ። ወላ አንድ የሰራሁት meme ነገር አለ።
የ normal ሰው heart beat መጀመሪያ ላይ normal ነው። ልክ የቬሮኒካን ዘፈን ስሰማ የሚሰማኝ የሆነ ቀጥ ቀጥ እያለ ሳገኛት ጸጥ ይላል፣ ጢጥ ምናምን ነገር።
ተገፍተሽ ሁሉ ነው የምትነሺው።
እውነት ነው፣ እንደዛ ነው የሚሰማኝ።
አዎ፣ እስኪ እንደው ፍቅርሽንም ለሷ ለመግለጽ ያክል አንድ ዘፈን ከሷ ብትጫወችልን።
አልቻልኩም ከብዶኛል እኔ ባላውቅህ አዎ እኔ
ባላውቅህ ያኔ።
Surprise አለን።
አላወኩም የምር።
የዘመናት የዘመናት ናፍቆትሽን እንግዲህ ይኸው።
የምር በ text ራሱ ስታዋራኝ እንዲህ ነበር ያለቀስኩት።
በጣም የሚገርም ድምፅ ነው ያላት።
ድምጿ የሚገርም ነው።
በጣም እና የምትልክልኝ ነገሮች ከአቅሜ በላይ ናቸው አንዳንድ ጊዜ እና በጣም ጎበዝ ጀግና ዘፋኝ ነች። ወደፊት እንጠብቃታለን እንግዲህ።
ምን ተሰማሽ?
በጣም ደስ ይላል።
ደስ የሚል ነገር ነው የገለጽሻት አገላለጽ ራሱ ደግሞ ደስ ይላል። ልቤ ቀጥ ይላል አለች መጨረሻ ላይ። እሷን
የ normal ምት እንደዚህ normal ነው።
እያወራችልን ነበር ቅድም።
የቬሮኒካ ስትዘፍን ልብ ምት በጣም ይጨምራል። ሳገኛት ልቤ ቀጥ ይላል ብላ ነበርና
እንደውም አለማለቱ ገርሞኛል። አለማለቱ ገርሞኛል።
ደስ የሚል ነገር ነው። በጣም ደስ ብሎናል።
በጣም የሚገርም ድምፅ ነው ያላት።
አዎ፣ በርቺ።
የእውነት ለማካበድ አይደለም።
ከዚህ በኋላ እንደምታገዝሽ ከጎንሽ እንደምትሆን ተስፋ አደርጋለሁ።
አዎ፣ ከጎንሽ ነኝ፣ ከጎንሽ
እኔም በመጨረሻ የምትይው ነገር ካለ እንስማሽ።
ያው ደስ ብሎኛል እና እንደውም እዚሁ ፊት ለፊት የሆና ስለ እሷ ባወራ ደስ ይለኛል። ቬሮኒካን መልካም ሴት የሚለው በጣም ይገልጻታል። ማለት በጣም ወርዳ ነበር እኔን appreciate የምታደርገኝ፣ በጣም ገርሞኛል appreciate ስታደርገኝ። እንኳን እንደሷ famous ሆኖ normal ደረጃ ላይም ሆኖ እንደዚህ ወርደው appreciate ለማድረግ ትንሽ ክብራቸው የሚነካ ይመስለኛል መሰለኝ፣ ትንሽ ይከብዳቸዋል። ቬሮኒካ ግን በጣም መልካም ሴት ናት። More ከድምጿም ከስራዎቿም በላይ መልካምነቷ ያስወድዳታል ብዬ አስባለሁ።
Thank you።
ሁሌም ከጎንሽ ነኝ።
ስላገኘንሽ ደስ ብሎናል።
ሁሌም ከጎንሽ ነኝ። ሁሌም።
መልካም ጊዜ ይሆንልሽ። ስምሽን አስታውቂ።
እሺ፣ ስሜ ያኔት ሹም ይባላል። ቬሮኒካን በጣም ነው የምወዳት፣ በጣም ነው የማደንቃት። የማደንቅበትም ማለት ብዙ ሰዎች እንደዛ ስል ማለት የኔ የማደንቅበት መንገድ በጣም የተለየ ነው እና ብዙ ሰዎች ለምንድነው እንደዛ የምታደንቂያት፣ ለምንድነው ያን ያህል የምትወጃት ይሉኛል። እና በመጀመሪያ የምወደው በጣም ማለት ለቤተሰቦቿ ለአባቷ ያላት አመለካከት በጣም ከእሱ አልፎ ለሰው አርአያ የምትሆን ልጅ ነች እና በቃ ድምጿ፣ ዘፈኗ፣ ሁሉ ነገሯ ይማርከኛል እና በዛ ነው የማደንቃት።
በአካል ተገናኝታችሁ ታውቃላችሁ?
አናውቅም።
አትተዋወቁም በአካል?
ኢንስታግራም ላይ ምናምን አዋራታለሁ፣ ግን ተገናኝተን አናውቅም።
Okay። ያለሽ ፍቅር ይህን ያህል ከሆነ ለመገናኘት ምናምን አልሞከርሽም ከእሷ ጋር ልታገኛት?
ሞክሬያለሁ፣ ግን እንገናኛለን ምናምን ብላኝ ነበር። ያው በስራ እኔም modeling ተማሪ ነኝ እና ለወደፊት በምትሰራው ስራ እንገናኛለን ብዬ አስባለሁ።
ጥበቡ ላይ ነው ያለሽው። ደስ ይላል። እስኪ ያኔት እንግዲህ ከመጣሽ አይቀር ፍቅርሽን ከገለጽሽላት ከእሷ ዘፈን ደግሞ በድምፅ ለእሷ ያለሽን ነገር ልትገልጭልን ትችላለሽ?
ደስ ይለኛል።
ተከታትለን እንመለስ።
አይ ተስፋ ይዤ በገና ዛሬም ነገ እንደገና አፍቅሮኝ እያባዘነ ልብህ መችሎ አመነ፣ እንደ ዋዛ ተው ስትፈቀር ዋ ስትል ኋላ እንዳትቀር፣ አጉል ኩራትክን ተወት አርግና ወደኸኛል ልመና። አንተ ሰው፣ ኧረ አንተ ሰው፣ ኧረ አንተዬ፣ አንተ ሰው ኩራትህን ቀንሰው ተው አንተ ሰው።
Surprise አዘጋጅተንልሻል።
እኔ እንግዲህ እያደረጉኝ ነው እግዚአብሔርን።
ቁጭ በይ።
እኔ አልቻልኩም።
ምን ተሰማሽ?
ወይኔ በጣም ደስ ብሎኛል። ፈጣሪ።
አይቻት አላቅም ሁሉ እያለችኝ ነበረ።
እሷ ደግሞ ፎቶዎቼን በጣም ተደቃለች። የኔ ፍቅር፣ የኔ ፎንቃ እያለች እና ካሌብ እኔ አልቻልኩም። እውነት በጣም emotional።
በጣም በጣም ልብ የሚነካ ነገር ነው። ትልቅ ፍቅር ነው ያለሽ። ደስ የሚል ነገር ነው ለአንቺም ራሱ።
እግዚአብሔር ይመስገን።
ሁልጊዜም እነሱን እንግዲህ ከዚህ በኋላ ከጎናቸው ሆነሽ አንቺ ኃላፊነት የሚጥሉብሽ ሲያለቅሱ አይተውሽ በደስታ ብቻ አያልፍም።
አዎ።
ምን የምትይው ነገር አለ?
በጣም ከባድ ነው እውነት። በጣም ነበር የእውነት እሷን ማግኘት የምፈልገው። ማለት በቃ እኔ እንጃ አንድ ማለት እንደዚህ ቀርቤ ባላቃትም ያው በ interview ዎቿን በጣም እከታተላለሁ። ከእንትና ጋርም ከቲና ጋር ምናምን የሰሩትን ቪዲዮ ምናምን ብዙ ጊዜ ያለው እና ማለት በቃ ስታወራ ቃላቶቿ፣ ትህትናዋ፣ ስለ አባቷ ስታወራ እና በቃ በጣም ብዙ ነገር እኔ በነገራችን ላይ ከእሷ በጣም ብዙ ነገር ተምሬያለሁ። ሰው ማክበርን፣ አባት እንዴት እኔ እንጃ ብቻ በጣም ደስ ብሎኛል። ስላየሁሽ በጣም አመሰግናለሁ።
እኔም በጣም ደስ ብሎኛል።
ደስ የሚል ነገር ነው። እንግዲህ ተገናኝታችኋል። ከዚህ በኋላ አትለያዩም። መልካም ጊዜ ይሆንልሽ። ስላገኘንሽ ደስ ብሎናል። አይተሻቸዋል እንግዲህ አብዛኞቹ በአካል ተገናኝታችሁ ሁሉም ማለት ነው እንደውም ሁሉም በአካል አይተውሽ አያውቁም።
አናውቅም። አያውቁም።
ኢንስታግራም ላይ ነበር የምታገኛቸው። ስሜታቸውን ስታይ ምን ተሰማሽ?
እምባዬ ነው የመጣው። እንዴት መሰለ፣ በጣም ብዙ ናቸው እውነት። እኔ even ከአንድ ቪዲዮ ነበረኝ፣ በእናት ትልቅ ሴትዮ ናቸው፣ ወደ 60 65 ምናምን የሚሆኑ፣ እንደው የት ላግኛት፣ እኔ ቤት መታ መቼ ነው ቡና የምጠጣው ምናምን። እና እግዚአብሔር ይመስገን እኔ እንደውም ምንም ይሄን ያህል እንደዚህ የሚያስብልም ስራ እንደዚህ የሚያስብል ነገር አልሰራውም። ገና ነኝ፣ በጣም ገና ነኝ። ግን ያለኝ አድናቂዎች በጣም ደስ ይላሉ እና ቅድም ትንሽ emotional አረጉኝ።
አዎ፣ በጣም የሚገርም ነው። ልጆቹ ራሱ እንባቸው ተናንቋቸው በጣም ስሜት የሚነካ ነገር ነው እና አድናቂን ያበርክትልን ነው የሚባለው።
በጣም። እግዚአብሔር ይመስገን።
ሌላ ምን ይባላል?
አዎ፣ እውነት ነው።